ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ animal ኦች ነው የሚሆነው፣ ምንነታቸው፣ ከዛ በኋላ ደግሞ distribution ኣቸው፣ ከዛ የተለያዩ classification ኦችን እናያለን። ከዛ በኋላ ደግሞ ወደ insect ኦች እንገባለን ማለት ነው። Insect ኦች ምንድን ናቸው? Body part ኦቻቸው፣ ከዛ በኋላ ደግሞ የሚያካሂዱት metamorphosis የሚባለውን method እናያለን። ከዛ ደግሞ አንዳንድ የ insect አይነቶችን ምንነታቸውን፣ የሚያስከትሉትን damage፣ እንዴት ደግሞ control ማድረግ እንደምንችል እናያለን ማለት ነው። So ከፈለጋችሁ በ time stamp ወደፊት ወደኋላ እያላችሁ የምትፈልጉት part ብቻ ማየት ትችላላችሁ። አሁን ግን animal ኦች ምንድን ናቸው ከሚለው እንጀምራለን። So የ animal ኦችን ምንነት ስናይ ከሁለት ነገር አንጻር ማየት እንችላለን። አንደኛው ከቋንቋ ወይም ከ language አንጻር ማየት እንችላለን። ሁለተኛ ደግሞ ከባዮሎጂ አንጻር ወይም biological method ኡን ማየት እንችላለን ማለት ነው። ከቋንቋ አንጻር ስንለው animal የሚለው የመጣው ከላቲን ቃል ነው። Animale ከሚል የላቲን ቃል። ይሄ animale የሚለው ቃል ደግሞ ትርጉሙ ምንድን ነው? Vital breath ወይም ደግሞ soul ማለት ነው፣ ነፍስ ማለት ነው፣ ወይም ደግሞ vital breath ማለት ነው። ይሄ ከ language አንጻር ስናየው ነው። ከባዮሎጂ አንጻር ስናየው ደግሞ kingdom Animalia የሚባለው የባዮሎጂ kingdom ውስጥ ያሉትን organism ኦች ሰዎችንም ጨምሮ የሚያካትት ነው animal ማለት። ባዮሎጂ ውስጥ አምስት kingdom ኦች አሉ። ከእነሱ መካከል አንዱ kingdom Animalia ነው። በ kingdom Animalia ውስጥ ያሉ organism ኦች ሰዎችንም ጨምሮ ሁሉም animal ይባላሉ ማለት ነው። በየዕለቱ ግን daily life ውስጥ የምናየው animal ስንል ሰዎችን አናጠቃልልም። ከሰዎች ውጭ ያሉትን ነው የምንጠራው። ነገር ግን በባዮሎጂ ሰዎችም animal ኦች ናቸው ማለት ነው። So ይሄንን ካልን animal ኦች በሁለት ሊከፈሉ ይችላሉ። Animal ኦችን አንደኛ vertebrate ልንላቸው እንችላለን። ሁለተኛ ደግሞ invertebrate ልንላቸው እንችላለን። ምን ላይ ተመስርተን? Vertebral column አላቸው ወይስ የላቸውም በሚለው ላይ ተመስርተን ማለት ነው። Vertebrate የምንላቸው ያላቸው ናቸው ወይም ደግሞ spinal column፣ vertebral column የምንለውን የጀርባ አጥንት ያላቸው ናቸው። Backbone ን። Invertebrate ኦች ደግሞ የሌላቸው ናቸው ማለት ነው። ሁለተኛ ነገር ደግሞ size ኣቸውን ስናይ vertebrate ኦች አብዛኛውን ጊዜ ትላልቅ ናቸው በ size፣ invertebrate ኦች ደግሞ በተቃራኒው small ናቸው ማለት ነው። ሌላኛው በሁለቱ መካከል ያለው difference ደግሞ ምንድን ነው? Percentage ወይም ደግሞ የሚይዙትን ብዛት ስናይ በብዛት የሚገኙት invertebrate ኦች ናቸው። ወደ 98% ካሉ የ animal species ኦች መካከል ወደ 98% ኦቹ invertebrate ኦች ናቸው። የቀሩት 2% ኦቹ ደግሞ vertebrate ኦች ናቸው ማለት ነው። ከዛ example ኦቹን መስጠት ነው። Vertebrate ስር ለምሳሌ ሰዎች አሉ፣ ሌሎች animal ኦች እንደ snake ያሉት፣ birds፣ lion እያለን ሌሎቹ መጥራት እንችላለን። Invertebrate ኦች ስር ደግሞ ለምሳሌ insect ኦችን ማንሳት እንችላለን፣ backbone ስለሌላቸው ማለት ነው። በዛው ልክ ደግሞ worm ኦችን፣ የተለያዩ ትላትሎችን እንደ flat worm ያሉትን መጥራት ይቻላል ማለት ነው። So እነዚህ የ animal ዋና ዋና ሀሳቦች ናቸው ማለት ነው። Animal ኦች በዚህ vertebrate እና invertebrate ብለን ከፈልናቸው እንጂ ሌሎችም ብዙ classification አላቸው። ለምሳሌ በ size ኣቸው ላይ ተመስርተን፣ በ type ኣቸው ላይ ተመስርተን፣ በ distribution ኣቸው ላይ ተመስርተን በብዙ ልንከፍላቸው እንችላለን። ለምሳሌ በ distribution ላይ ተመስርተን ብንከፍላቸው ወይም በሚገኙበት ቦታ ማለት ነው በአራት ልንከፍላቸው እንችላለን። አንደኛ land ላይ የሚኖሩ animal ኦች ናቸው። ሁለተኛ ደግሞ water ውስጥ የሚኖሩ animal ኦች ናቸው። ሶስተኛ አየር ውስጥ የሚኖሩ ናቸው። አራተኛ ደግሞ tree ዎች ላይ የሚኖሩ ናቸው ማለት ነው። Land ላይ የሚኖሩትን animal ኦች terrestrial ብለን እንጠራቸዋለን። Water ውስጥ የሚኖሩትን ደግሞ aquatic ብለን እንጠራቸዋለን። አየር ውስጥ የሚኖሩትን aerial እንላቸዋለን። ዛፎች ላይ ደግሞ climb የሚያደርጉትን arboreal ብለን እንጠራቸዋለን ማለት ነው። So ይህንን መርሳት የለብንም። Aerial፣ arboreal፣ ከዛ aquatic እና terrestrial የምንላቸውን መርሳት የለብንም። በተለይ ደግሞ aerial እና arboreal ን ማምታታት የለብንም ማለት ነው። So ስናያቸው animal ኦች limb አላቸው ወይም ደግሞ እግርና እጅ የምንለው ማለት ነው። Fore limb ከሆነ እጅ ይሆናል፣ hind limb ከሆነ እግር ይሆናል። ስለዚህ limb ኦቻቸውን ለምን ለምን ይጠቀማሉ? እንደየቦታቸው ይለያያል። Land ላይ የሚኖሩት ለምሳሌ walk ለማድረግ ይጠቀማሉ limb ኦቻቸውን፣ run ለማድረግ ይጠቀማሉ፣ climb ለማድረግም ይጠቀማሉ። Specially ደግሞ mountain አካባቢ፣ ተራራማ አካባቢዎች ላይ የሚኖሩ ከሆነ ማለት ነው። Water ውስጥ የሚኖሩት ደግሞ ምን ያደርጉበታል? Swim ያደርጉበታል። የእነዚህ limb ከምንለው fin ብንለው የተሻለ ነው። ያው limb ኣቸው ነው፣ ግን ወደ fin modify የተደረገ ነው። Air ላይ የሚኖሩት ደግሞ limb ኣቸው ወደ wing modify የተደረገ ነው፣ ወይም ደግሞ ወደ ክንፍ ማለት ነው።
ይሄ ደግሞ እግራቸው ሳይሆን እጃቸው ነው፣ fore limb የምንለው ነው wing የሚሆነው እዚህ ጋር። ይህንን መርሳት የለብንም። Fore limb ኣቸው ነው wing የሚሆነው፣ እግራቸውማ አለ፣ ግን የሚበሩት በ wing ኣቸው ወይም ደግሞ በ fore limb ኣቸው ነው ማለት ነው። ስለዚህ ይሄኛውን ደግሞ fly ለማድረግ ይጠቀሙበታል ማለት ነው። Tree ላይ ያሉት ደግሞ climb ለማድረግ ነው የሚጠቀሙበት ዛፉ ላይ። እዚህ ጋርም climb አለ፣ land ላይም climb አለ። እሱም ማስተዋል አለብን። ማለት እዚህ ጋር ያለውን climb የምንጠቀመው land ላይ ያለውን mountainous የሆኑ ቦታዎችን climb ለማድረግ ነው። Tree ላይ ያለውን ደግሞ ዛፎችን climb ለማድረግ ነው ማለት ነው። ሌላኛው classification ኣቸው ነው። ይህንንም በሶስት ልንከፍላቸው እንችላለን። ይሄ random የሆነ አከፋፈል ነው። የመጀመሪያው amphibian የምንላቸው ናቸው። ሁለተኛዎቹ ደግሞ reptiles የምንላቸው ናቸው። ሶስተኞቹ ደግሞ mammals የምንላቸው ናቸው። Amphibians የምንላቸው ምን አይነቶች ናቸው? Water ውስጥም የሚኖሩ plus land ውስጥም ወይም land ላይም የሚኖሩ ናቸው ማለት ነው። ስለዚህ aquatic ም ደግሞ terrestrial ም ባህሪ ያላቸው ናቸው ማለት ነው amphibian የምንላቸው። Reptiles የምንላቸው ደግሞ መሬት ላይ የሚሳቡ crawl የሚያደርጉ ለምሳሌ እንደ እባብ ያሉ ማለት ነው። እነሱ ናቸው reptile የሚባሉት crawl የሚያደርጉ። Common የሆነው ደግሞ የእነሱ ምንድን ነው? ሁሉም horny የሆነ skin አላቸው። ጠንካራ የሆነ ደግሞ የሚዋጋ አይነት፣ ምክንያቱም መሬት ላይ ነው crawl የሚያደርጉት። ስለዚህ ጥንካሬ ያስፈልጋቸዋል skin ኣቸው። ሌሎቹ ደግሞ mammals የምንላቸው ናቸው። Mammal ኦች ደግሞ birth የሚሰጡ ወይም ደግሞ የሚወልዱ፣ ከዛ በኋላ ደግሞ milk feed የሚያደርጉ ወይም ደግሞ የራሳቸውን ወተት ልጆቻቸውን የሚያጠቡ ናቸው mammal የምንላቸው ማለት ነው። ለምሳሌ ሰዎች mammal ናቸው። ከ bird ደግሞ የሌሊት ወፍ mammal ናት። ስለዚህ በዚህ በሶስት ልንከፍላቸው እንችላለን ማለት ነው animal ኦችን። ሌላው ስለ animal ኦች ይህንን ካየን ከ animal group ኦች ውስጥ most diversified የሆነው ማን ነው? እዚህ ጋር ያሉት characteristics ያሉት ማለት ነው insect ኦች ናቸው። Most diversified የምንላቸው insect ኦችን ነው። ምክንያቱ ደግሞ እዚህ ጋር ያሉት አራቱ ነገሮች ናቸው። አንደኛው በተለያዩ habitat ኦች ወይም በተለያዩ መኖሪያ ቦታዎች ሊኖሩ ይችላሉ። ሞቃትም ሊሆን ይችላል ቦታው፣ ቀዝቃዛ፣ ተራራማ ሊሆን ይችላል፣ ሸለቆ መኖር ይችላሉ። ምክንያቱ ደግሞ ምንድነው? Adapt ማድረግ ስለሚችሉ የተለያዩ physical condition ኦች ላይ ሙቀት ሊሆን ይችላል፣ ሌሎች ሌሎችም physical condition ኦች ላይ adapt ማድረግ ስለሚችሉ habitat ኦቹ ላይ መኖር ይችላሉ ማለት ነው። አንድ physical condition ላይ ደግሞ ብቻ አይደለም፣ የተለያዩ የሚቀያየሩ physical condition ኦች ላይም adapt ማድረግ ይችላሉ። ሌላኛው ደግሞ rapidly ስለሚራቡ ነው፣ ወይም ቶሎ ቶሎ በፍጥነት መራባት ስለሚችሉ ነው ማለት ነው። So የእነዚህ insect ኦች body part ኣቸውን ስናይ ለምሳሌ አንድ insect እዚህ ጋር ብንስል እንደዚህ አይነት body part ይኖራቸዋል insect ኦች። የመጀመሪያው ከላይ ያለው head የምንለው part ነው። ሁለተኛው ደግሞ thorax የምንለው part ነው። የመጨረሻው ደግሞ እዚህ ጋር ያለው ደግሞ abdomen የምንለው part ነው። አንዳንድ ጊዜ head እና thorax አንድ ላይ ፊውዝ ተደርጎ ልናገኘው እንችላለን። እንደዚህ ተለይቶ ሳይሆን አንድ ላይ ልናገኘው እንችላለን። አንድ ላይ ካገኘነው ደግሞ cephalothorax ተብሎ ይጠራል። ነገር ግን distinct ከሆነ ከተለያየ ደግሞ አንዱን head አንዱን thorax ብለን እንጠራዋለን ማለት ነው። So እያንዳንዳቸው ምን ምን አላቸው የሚለውን የመጀመሪያው head part ነው። Head የምንለው ምን ምን አላቸው? አንቴና አላቸው። ብዛታቸውን ደግሞ ስናይ አንድ pair antenna ወይም ደግሞ አንድ pair ማለት ሁለት ማለት ነው። ስለዚህ ሁለት አንቴና አላቸው ማለት ነው። ሌላው ደግሞ eyes አሏቸው። እነዚህ eye ኦች በሁለት ሊከፈሉ ይችላሉ። አንደኛው compound eye የምንለው ነው። ሁለተኛው ደግሞ simple eye የምንለው ነው። Compound eye ኣቸው ስንት ነው? አንድ pair ነው ያላቸው አብዛኛውን ጊዜ ሁለት ማለት ነው። ሁለት compound eye ኦች አሏቸው። Simple eye ደግሞ የሌላቸው insect ኦች አሉ። ያላቸው ግን አብዛኛውን ጊዜ ከአንድ እስከ ሶስት simple eye ሊኖራቸው ይችላል ማለት ነው። ሌላኛው ደግሞ head ኣቸው ላይ ያለው ነገር ምንድን ነው? Mouth part ነው። አፍ አላቸው ማለት ነው። ስለዚህ እነዚህ part ኦች በዋነኝነት የ insect ኡ head ላይ የሚገኙ ነገሮች ናቸው ማለት ነው። ቀጣዩ ደግሞ thorax የምንለው ነው። Thorax segmented የሆነ ነው ወይም የተከፋፈለ ነው። እንደዚህ ሶስት segment ኦች አሉት። አንድ segment፣ ሁለት segment፣ ሶስት segment። እያንዳንዱ segment ላይ ደግሞ ምን አለ? ሁለት ሁለት እግር አለ። ይሄ ማለት አንድ pair እግር ማለት ነው። ስለዚህ thorax ላይ ማወቅ ያለብን ነገር ምንድን ነው? አንደኛ ሶስት segment ኦች እንዳሉት ነው። Three segments አሉት። Each segment ላይ ደግሞ እያንዳንዱ segment ላይ ምን አለው? ሁለት leg አለው። Two legs አሉት ወይም ደግሞ አንድ pair ማለት ነው። One pair of legs። አንዳንድ insect ኦች ላይ ደግሞ አንዳንድ species ኦች ላይ ምን አላቸው? Wing አላቸው። Wing ካላቸው ደግሞ ከ2 እስከ 4 wing ይኖራቸዋል አብዛኛውን ጊዜ ማለት ነው። So thorax ላይ እንደምናገኘው አንደኛ leg ነው የምናገኘው፣ ሁለተኛ wing ነው የምናገኘው። Leg ካገኘን አንድ pair on each segment እያንዳንዱ segment ላይ። ስለዚህ ሙሉ thorax ላይ ከተባለ ሶስት segment ነው ያለው፣ እያንዳንዱ ላይ ሁለት አለ። ስለዚህ ሙሉ thorax ላይ ስድስት leg ኦች አሉ ማለት ነው። Wing ደግሞ ስናይ ከ2 እስከ 4 ሊሆን ይችላል። Abdomen ደግሞ እሱም segment አለው፣ ግን ስንት segment ነው ያለው? 11 segment ነው ያለው። ስለዚህ ይሄኛው even more segment ኦች አሉት ማለት ነው። ስለዚህ abdomen ላይ ምን አለ? 11 segments አሉ ማለት ነው። አንዳንድ ጊዜ እነዚህ segment ኦች አንድ በአንድ እያየን ላንለያቸው እንችላለን፣ ምክንያቱም fused የሆኑ ሊሆኑ ይችላሉ አንዳንድ ጊዜ። ነገር ግን abdomen ሌላ ከ thorax የሚለየው ነገር ምንድን ነው? አብዛኞቹ በውስጡ የሚይዛቸው ነገሮች internal structure ኦች ናቸው። Internal structure ኦች ናቸው ማለት ከውጭ አይተን ይሄኛው እንትኑ ነው፣ ይሄኛው እንትኑ ነው የምንላቸው ነገሮች አይደሉም። ልክ ቅድም wing፣ leg፣ eye ስንል እንደነበር ነው ማለት ነው። እዚህ ጋር ያሉት ለምሳሌ የ digestive structure ኦች ሊሆኑ ይችላሉ፣ ወይም ደግሞ reproductive ሊሆኑ ይችላሉ፣ ወይም ደግሞ respiratory ሊሆኑ ይችላሉ። እነዚህ internal structure ኦች ናቸው በ abdomen ላይ የሚገኙት ማለት ነው። So ይሄንንም ማስተዋል አለብን ማለት ነው። ሌላኛው metamorphosis ነው። Metamorphosis የምንለው የ insect ኦች ዋና ከሌሎቹ ለየት የሚያደርጋቸው፣ ከሌሎች animal ኦች ለየት የሚያደርጋቸው property ነው። Metamorphosis ማለት ምን ማለት ነው? Change in body ማለት ነው። Change in body form ም ልንለው እንችላለን። ይህ ምንድን ነው? Insect ኦች እያደጉ እያሉ ለምሳሌ ከእንቁላል ተፈልፍለው አድገው adult እስኪሆኑበት ጊዜ ድረስ የተወሰኑ stage ኦችን ያልፋሉ። ዋነኛው stage metamorphosis የምንለው ነው። ይሄ ደግሞ ምንድነው? ሰውነታቸውን የሚቀይሩበት ነው። Change in body ማለት ነው። ያ ነው ከሌሎች animal ኦች ለየት የሚያደርጋቸው ነገር። ይሄ metamorphosis በሁለት ሊከፈል ይችላል። Complete የምንለው የ metamorphosis stage አለ ወይም ደግሞ type አለ። Incomplete ደግሞ የምንለው አለ። ልዩነታቸው ምንድን ነው? Complete ሲሆን አራት stage ኦች አሉት በውስጡ። Incomplete ሲሆን ደግሞ ሶስት stage ኦች አሉት ማለት ነው። Complete ሲሆን ያሉት አራት stage ኦች ምን ምን ናቸው? መጀመሪያ ከ egg ነው የሚጀምረው ከመፈልፈሉ በፊት። ከዛ ሲፈለፈል larva ነው የሚሰጠን። ከዛ ከ larva በኋላ pupa ይመጣል። ከ pupa በኋላ adult ይመጣል ማለት ነው። እነዚህ የ complete metamorphosis stage ኦች ናቸው። Incomplete ላይ ስንመጣ ደግሞ ልክ እንደዛኛው ከ egg ይጀምራል። ነገር ግን larva ና pupa አይኖሩም። ምን ይኖራል? Nymph የምንለው ይኖራል። ከዛ ከ nymph በኋላ adult ይመጣል ማለት ነው። So እዚህ ጋር ለየት የሚያደርገው ነገር እና ማስተዋል ያለብን ትልቁ ነገር ምንድን ነው? Nymph ን ነው። Nymph የምንለው ከ adult ጋር በጣም ተመሳሳይ የሆነ ነው። ልዩነታቸው ምንድን ነው? Nymph በጣም small ነው። ገና ከ egg የተፈለፈለ ስለሆነ በጣም ትንሽ ነው። ሁለተኛ ደግሞ wingless ነው። ቅድም እንዳልነው ለምሳሌ thorax ላይ wing ይኖራል ብለናል አይደለ? እሱ የሚኖረው adult ኦች ላይ ነው። Nymph ላይ wing የለም። አድገው አድገው adult ሲሆኑ ነው wing የሚያወጡት ማለት ነው። ነገር ግን nymph ኦች adult ን በጣም ይመስላሉ ማለት ነው። ይሄ ስለ metamorphosis ማወቅ ያለብን አንዱ ነገር ነው። እስቲ ሁለት case ኦችን እንይና የትኛው complete የትኛው incomplete እንደሆነ እንለያለን ማለት ነው። Egg hatches into a nymph። Already nymph ተሰጠን አይደለ? ስለዚህ nymph ካለ ምንድን ነው ማለት ነው? Incomplete ነው ማለት ነው። ስለዚህ እዚህ ጋራ ያለው incomplete ነው። Egg hatches into nymph፣ ሲፈለፈል nymph ይፈጥራል። ከዛ ምን ይሆናል? It sheds its cuticle። Cuticle የምንለው outer skin ኣቸውን ነው ወይም hard የሆነው ከውጭ ያለው ቆዳቸው ነው። ያንን ቆዳቸው ምን ያደርጋሉ? ያስወግዳሉ። Metamorphosis ላይ change in body ነው ብለናል አይደለ? ይሄ አንድ part ነው። Changing cuticle ወይም ደግሞ shedding cuticle የምንለው የ metamorphosis አንድ part ነው። Molt ብለን እንጠራዋለን። Cuticle ኣቸውን ወይም outer skin ኣቸውን shed ማድረግ ወይም ማስወገድ molting ብለን እንጠራዋለን ማለት ነው። ያንን ካስወገዱ በኋላ ምን ያደርጋሉ? ሌላ ይፈጠራል። ቅድም ያስወገዱትን ለመተካት ሌላ ይፈጠራል። እሱ ተፈጥሮ እስኪጠነክር ድረስ ግን ምን ያደርጋሉ? እነሱ expand ያደርጋሉ፣ ቶሎ ቶሎ ያድጋሉ ማለት ነው። ይሄኛው አንድ part ነው። Cuticle አስወግዶ ሌላ cuticle እስኪመጣ ድረስ ማደግ ማለት ነው። At each molt፣ molt ማለት ቅድም እንዳልኩት cuticle ን shed ማድረግ ነው።
At each molt it develops more adult features። Nymph ኡ ቅድምም ምን ይመስላል ብለናል? Adult ኡን ይመስላል ብለናል። Size ኡ small ስለሆነና wing ስለሌለው ነው። ስለዚህ በእያንዳንዱ molt እስከ አምስት molt ነው ያለው። እዚህ ጋር የምናወራው ምን እንደሆነ organism ኡ በኋላ እናያለን። ግን እዚህ ጋር እያየን ያለነው organism አምስት molt ነው ያለው። በእያንዳንዱ molt more adult feature እያመጣ more እያደገ ይመጣል ማለት ነው። Cuticle ኡን ባስወገደ ቁጥር ወይም molt ባደረገ ቁጥር ሰውነቱን expand ስለሚያደርግ small ከነበረበት big እየሆነ ይመጣል ማለት ነው። ከዛ አምስተኛ molt ላይ ሲደርስ wing ኡን develop ያደርጋል። ስለዚህ ምን ሆነ ማለት ነው? እዚህ ጋር adult ሆነ ማለት ነው። ከ adult የሚለየው small መሆኑ ነው ብለናል አይደለ? Expand እያደረገ ስለሆነ big ይሆናል። አምስተኛው ላይ ሲደርስ ደግሞ wing አልነበረውም፣ wing develop ያደርጋል ማለት ነው። For the first five instars። Instar ማለት ምን ማለት ነው? አሁን እዚህ ጋር አምስት molt ኦች አሉ ብለናል። Molt ማለት ደግሞ cuticle ማስወገድ ነው። ስለዚህ እዚህ ጋር molt ካደረገ ሌላ molt እስኪያደርግ ድረስ ወይም ደግሞ አዲስ cuticle ተፈጥሮ እሱን ለማስወገድ ሌላ molt እስኪያደርግ ድረስ ያድጋል አይደለ? እዚህ ጋር expand ያደርጋል። ስለዚህ እንደዛ እያደረገ expand እያደረገ አምስት molt ኦች አሉት። ያቺን stage በሁለት molt ኦች መካከል ያለውን stage ነው instar ብለን የምንጠራው ማለት ነው። So አምስት molt ስላለ አምስት instar ነው ያለው። ለአምስቱ instar ኦች ያ organism hopper ተብሎ ይጠራል። ስለ grasshopper ነው እያወራን ያለ ነው ማለት ነው። Hopper ተብሎ ይጠራል ለመጀመሪያዎቹ አምስት instar ኦች። Move የሚያደርገው ደግሞ crawl እያደረገ ወይም መሬት ላይ እየተሳበ ወይም ደግሞ ከስሙ እንደምንረዳው hop እያደረገ እየዘለለ ሊሆን ይችላል ማለት ነው። ይሄ movement ነው። የሚበላው ደግሞ ከ plant ኦች ጋር leaf ኣቸውን ወይም ሌሎች part ኦቻቸውን cut እያደረገ ነው የሚያላምጠው ወይም የሚበላው ማለት ነው። ስለዚህ በኋላ ግን after fifth molt adult ከሆነ በኋላ fly ማድረግ ይጀምራል። ምክንያቱም wing develop ስለሚያደርግ። በ nymph stage ግን ገና adult ሳይሆን ግን wing ስለሌለው መብረር አይችልም። ስለዚህ crawl ነው የሚያደርገው ወይ ደግሞ hop ነው የሚያደርገው ማለት ነው። Fly የሚያደርገው ለምንድን ነው? To find mate፣ reproduce ለማድረግ። አሁን እሱ adult ሆኗል። ስለዚህ ሌላ ቦታ ደግሞ ሄዶ reproduce ያደርጋል ማለት ነው። ለእሱ ብቻ ግን ሳይሆን ለምሳሌ food ለማግኘት ሊሆን ይችላል። ለሌሎችም purpose ኦች move ያደርጋል ማለት ነው። ሴቷን ደግሞ ስናይ እሷም reproduce ታደርጋለች። የእሷ ግን mate ፍለጋ በመሄድ ሳይሆን እንቁላል በመጣል ነው። ስለዚህ ምን ታደርጋለች? Abdomen ኗን extend ታደርጋለች። ቅድም ስለ insect part ኦች ስናወራ abdomen ምንድን ነው የሚይዘው ብለናል? Internal structure ኦችን ይይዛል። ይሄ internal structure የምንለው ደግሞ digestive፣ reproductive ብለናል። ስለዚህ reproductive part ኧ ያለው abdomen ኗ ውስጥ ስላለ እንቁላሉን ለመጣል abdomen ኗን extend ታደርጋለች ወደ አሸዋ ማለት ነው። እስከ 5 ሴንቲሜትር ድረስ extend ታደርጋለች። ከዛ እንቁላሎቿን ትጥላለች። እንቁላሏ depending on temperature፣ ባለው የሙቀት መጠን ላይ ተወስኖ ከ10 እስከ 20 ቀን ድረስ ሊወስድበት ይችላል ለመፈልፈል ማለት ነው። ስለዚህ ይሄ incomplete ነው። ስለማን ያወራነው? ስለ grasshopper ማለት ነው። እዚህ ጋር hopper ደግሞ የሚባለው adult ከመሆኑ በፊት ነው ለመጀመሪያዎቹ ለአምስት instar ኦች። ከዛ በኋላ grasshopper ተብሎ ነው የሚጠራው። ሌላ አንድ case ደግሞ እኒ Butterfly lays its eggs on the underside of its leaf። Butterfly አሁን ምን አይነት ነው የሚያደርገው? እሱን ለማየት ነው እዚህ ጋር ያለ ነው። ስለዚህ lays its eggs on the underside of the leaves። እዚህ ጋር የቱ ጋር ነው የምጥለው አለን? አሸዋ ውስጥ እስከ 5 ሴንቲሜትር ድረስ abdomen ኗን ወደ ታች አድርጋ። እዚህ ጋር ደግሞ ስንመጣ ከ leaf ኡ ስር፣ ይሄ ከሆነ ቅጠሉ ከቅጠሉ ስር ሄዶ ነው ማለት ነው እንቁላሏን የምጥለው። ከዛ በኋላ the eggs hatch into larva፣ egg ኦቹ ይፈለፈላሉ። ከዛ እንደ ቅድሙ nymph ሳይሆን larva ይሰጡናል ማለት ነው። የ butterfly larva ደግሞ larval stage caterpillar ተብሎ ይጠራል። የ butterfly ብቻ ሳይሆን የ moth ም ጭምር። They molt their cuticle to grow። ማደግ ሲፈልጉ metamorphosis ን መከተል አለባቸው። Metamorphosis ውስጥ ደግሞ ያለው ምንድን ነው? Change in body ነው። Change in body ስንል ደግሞ ምንድን ነው የሚያደርጉት? Skin ኣቸውን ያስወግዱና ከዛ አዲስ skin እስኪተካ ድረስ ቶሎ ቶሎ ያድጋሉ ማለት ነው። ይሄ የ grasshopper ብቻ ሳይሆን የሁሉም insect ኦች ነው። ስለዚህ እዚህ ጋርም molt ታደርጋለች cuticle ሏን ወይም ደግሞ outer skin ኗን ማለት ነው butterfly larva ዋ ማለት ነው larval stage ላይ ስትሆን። Before the final molt። Final molt ማለት ከ final molt በኋላ ምንድን ነው የሚሆኑት? Adult ነው የሚሆኑት። ነገር ግን final molt ማለት የ larva ው አይደለም። ምክንያቱም ከ larva ቀጥሎ ወደ pupa ማደግ አለበት መጀመሪያ። ስለዚህ ከ pupa ወደ adult ከመሄዱና ወይም ደግሞ final molt ኡን ከማካሄዱ በፊት ምን ያደርጋል? Larva ው መጀመሪያ pupa መሆን አለበት። Pupa ከሆነ በኋላ ነው ወደ adult የሚሄደው። Pupa ለመሆን ምን ያደርጋል? መጀመሪያ ወደ wall ሄዶ ራሱን attach ያደርጋል፣ ወይም ደግሞ ወደ ግድግዳ ሊሆን ይችላል።
ምክንያቱ ደግሞ ምንድን ነው? Larva ስንል active የሆነ ነው፣ move ያደርጋል፣ ይመገባል። Pupa ጋር ስንመጣ ግን inactive የሆነ ነው፣ አይመገብም፣ አይንቀሳቀስም። አንድ ቦታ ላይ dormant ሆኖ ይቀመጣል። በተለይ ደግሞ winter ላይ ማለት ነው። ስለዚህ አንድ ቦታ ላይ ሲቀመጥ ትክክለኛ ቦታ ላይ ሄዶ ግድግዳ ሊሆን ይችላል ወይም ደግሞ ዛፍ ሊሆን ይችላል። እዚህ ጋር እንዳለው እዛ ጋር ሄዶ ራሱን attach አድርጎ መቀመጥ አለበት ማለት ነው። ያንን ደግሞ የሚያደርገው adult ከሆነ በኋላ ሳይሆን pupa እያለ ነው። ከ pupa በኋላ ወደ adult ለመቀየር አንድ more mold ያስፈልገዋል፣ final mold የምንለው ማለት ነው። ስለዚህ ወደ final mold ከመሄዱ በፊት መጀመሪያ pupa ሆኖ መቀመጥ አለበት። ያ ነው እዚህ ጋር ያለው concept። ስለዚህ before the final molt ሄዶ ራሱን ወደ wall ወይም ወደ tree attach ያደርጋል። በምን ስንል girdle of silk ወይም ደግሞ clasper በምንለው part ኡ ማለት ነው፣ ወይም ማጣበቂያ ነገር ስላለው። ከዛ በኋላ pupa ይሆናል። Dormant ሆኖ ይቆይና ከዛ በኋላ ቆይቶ የመጨረሻውን mold ያካሂዳል። ይህ ማለት cuticle ኡ split ያደርጋል ማለት ነው። ከዛ pupa ሳይሆን butterfly emerge ያደርጋል ማለት ነው። ስለዚህ እዚህ ጋር እያወራን ያለነው ስለ larva ከዛ pupa እያልን ነው። ስለዚህ እዚህ ጋር ያለው ምንድነው ማለት ነው? Complete ነው ማለት ነው። የቅድሙ ደግሞ incomplete እንደነበረው ሁሉ ማለት ነው። ከዛ በኋላ ደግሞ አንዳንድ insect ኦችን የመጀመሪያው tsetse fly የምንለው ነው። Tsetse fly ጎጂ የሆነ ነው፣ ጠቃሚ ነው ብለን አናነሳውም፣ እንደ bee ዎች ወይም እንደ ንቦች ማለት ነው። ይሄኛው ጎጂ ነው። ምክንያቱ ደግሞ ምንድን ነው? Vector ስለሆነ ነው። Vector ማለት ለራሳቸው በሽታ የማያመጡ ነገር ግን በሽታ የሚያመጡ ህዋሳትን የሚሸከሙ ማለት ነው። ለምሳሌ ዝንብን ብንወስድ ዝንብ በራሷ በሽታ አይደለችም። ነገር ግን በሽታ የሚያስከትሉ ባክቴሪያዎችን ወይም ቫይረሶችን ሊሆን ይችላል ከምትቀመጥበት ቆሻሻ ቦታ ይዛ ስለምትመጣ የተለያዩ ምግቦች ላይ፣ መጠጦች ላይ ካረፈች በሽታ ታስይዛለች። ልክ እንደዛ ነው tsetse fly ለራሱ በሽታ የሚያስይዝ ሆኖ ሳይሆን vector ስለሆነ ነው። Vector ስለሆነ ደግሞ ምን ያደርጋል? ማንን ይሸከማል? Trypanosoma የምንለውን ወይም ደግሞ trypanosomiasis የምንለውን በሽታ የሚያስከትለውን parasite። Trypanosomiasis በሽታ ነው። Trypanosoma ይሄኛው ደግሞ በሽታውን የሚያስከትለው parasite ነው። ስለዚህ tsetse fly ማንን ትሸከማለች ማለት ነው? Trypanosoma የምንለውን vector ትሸከማለች ማለት ነው። ይሄ Trypanosoma የምንለው vector ደግሞ ወይም ደግሞ በሽታ ደግሞ ማንን ያመጣል? Trypanosomiasis ን ያመጣል። Trypanosomiasis የሰዎች ብቻ በሽታ አይደለም፣ የ cattle ም በሽታ ነው። Cattle ም ላይ አለ፣ ሰዎችም ላይ ወይም people ም ላይ አለ። Cattle ላይ ሲሆን የሚያመጣው በሽታ ገንዲ ይባላል። ገንዲ ይባላል cattle version ኑ ማለት ነው። የሰው version ደግሞ sleeping sickness ይባላል። Sleeping sickness። እቺ tsetse fly ከየት ነው የምትመጣው ስንል የምትኖርበት አካባቢ ለምሳሌ river bank ኦች ጋር ውሃ ያለበት ቦታ ላይ ትበዛለች። River bank ኦች ላይ፣ lake ላይ ወይም ሀይቅ ላይ ከሄድን ደግሞ የ lake edge ኦች ላይ ትኖራለች። እዛ አካባቢ ቁጥቋጦ ካለ እዛ አካባቢ ላይ ትኖራለች። ከዛ በኋላ እየመጣች trypanosoma ን ወደ ሰው ውስጥ ታስገባለች። ወደ ሰው ወይም ወደ cattle ደም ውስጥ ታስገባለች ማለት ነው። የዛን ጊዜ cattle ኦች ገንዲ የሚባል በሽታ ይይዛቸዋል። ሰዎች ደግሞ sleeping sickness የሚባል በሽታ ይይዛቸዋል ማለት ነው። ስለዚህ serious ስለሆነ tsetse fly ን control ማድረግ መቻል አለብን። Control method ኦቹ ምን ምን ናቸው? አንደኛው destroying their habitats፣ destroy habitats፣ ይሄኛው የመጀመሪያው ነው። ይሄ ማለት ምን ማለት ነው? የቱ ጋር ነው የሚኖሩት ነው ያልነው? Lake edge ኦች ላይ ወይም ደግሞ river bank ኦች ላይ ቁጥቋጦ ካገኘሽ ብለናል አይደለ? ወይም ደግሞ bushes ን ካገኘሽ ማለት ነው ቁጥቋጦ ማለት። ስለዚህ እነዚህም ቡሾች ለእሷ መኖሪያዎቿ ናቸው ወይም ደግሞ habitat ኦቿ ናቸው። ስለዚህ ቡሾቹን ሪሙቭ ማድረግ ከቻልን habitat ቷን destroy ስናደርግባት እዛ ቦታ ላይ መኖር ስለማትችል ትሞታለች ወይ ደግሞ ትሸሻለች ማለት ነው። ስለዚህ ያንን ቡሽ ሪሙቭ በማድረግ ወይም habitat ኡን destroy በማድረግ control ማድረግ ይቻላል። ሁለተኛ ደግሞ spray እናደርጋለን። Spray የምናደርገው ማንን ነው? አንደኛ insect repellent ኦችን። Insect repellent፣ repellent ማለት የሚከላከል ወይም ደግሞ የሚያሸሽ፣ የሚገፋ ማለት ነው። ስለዚህ insect repellent ኦችን፣ insect ኦችን የሚገፋ spray cattle ኦቻችን ላይ ስንቀባ ወይም ከብቶቻችንን ስንቀባ insect ቷ መጥታ ላያቸው ላይ ማረፍ አትችልም። ላያቸው ላይ ካላለፈች ደግሞ ወይም ካላረፈችባቸው፣ ካልተቀመጠችባቸው ደግሞ ያንን በሽታ የሚያስከትል trypanosoma ን ወደ ሰውነታቸው ማስገባት አትችልም ማለት ነው። ሌላኛው ደግሞ በየቦታው እየሄድን በተለይ ቡሾቹ አካባቢ insecticide ኦችን መርጨት ነው።
Insecticide ኦችን ከረጨን አሁንም እሷን የመግደል እድል ስላለን risk ኡን እንቀንሳለን ማለት ነው፣ የ trypanosomiasis ን በሽታ risk። ሶስተኛው ደግሞ trap ማድረግ ነው። የራሱ የሆነ trap ማዘጋጀት፣ ከዛ በኋላ በምትበርበት ጊዜ trap አድርገን ይዘን ከዛ በኋላ አስፈላጊ ከሆነ እዛው ጋር insecticide ረጭተን መግደል ነው። ካልሆነ ደግሞ sterile ማድረግ ነው፣ እንዳይራቡ ማድረግ፣ biological method መጠቀም ማለት ነው። ሌላኛው ደግሞ army worm የምንለው ነው። እዚህ ጋር ሁለት ቃል አለ፣ army አለ፣ worm አለ። Army worm የተባሉበት ምክንያት በ mass ስለሚንቀሳቀሱ ነው። ይሄ ማለት ግር ብለው ስለሚንቀሳቀሱ ማለት ነው። Worm ግን የተባሉት ትል ስለሆኑ አይደለም፣ ትል አይደሉም። እነዚህ ምንድን ናቸው? Larval stage ኦች ናቸው። Larval stage የምንላቸው ለምሳሌ የ butterfly ን ብንወስድ caterpillar ይባላል። Caterpillar ደግሞ በአማርኛ አባጨጓሬ የምንለው ማለት ነው። ይሄ larval stage worm ነው። አሁን አባጨጓሬን ብናየው ትል ይመስላል አይደለ? ግን real ትል ሆኖ ሳይሆን የትል structure ስላለው ነው። ስለዚህ army worm real worm ሆኖ ሳይሆን larval stage ስለሆኑና larval stage ደግሞ በተፈጥሮ worm like structure ስላለበት ነው ማለት ነው። የማን larval stage ናቸው? የ moth፣ night flying moth የምንለው ማለት ነው። የ night flying moth larval stage ኦች ናቸው ማለት ነው army worm የምንላቸው። እነዚህ army worm የምንላቸው attack ያደርጋሉ agricultural crop ኦችን። ለምሳሌ ሩዝን ቢያገኙ attack ያደርጋሉ። Sorghum፣ ማሽላ፣ maize፣ wheat፣ ጤፍ፣ barley፣ ሌሎችንም agricultural crop ኦች ቢያገኙ ያጠቃሉ። Grass ንም ጨምረው ያጠቃሉ ማለት ነው። እነዚህ ነገሮች attack ይደረጋሉ በ army worm። Attack የማያደርጓቸው ነገሮች ደግሞ ለምሳሌ tea፣ የሻይን ቅጠል ወይም ደግሞ plant ኡን አያጠቁም፣ coffee ን አያጠቁም፣ እንዲሁም ደግሞ የተለያዩ vegetable ኦችን አያጠቁም ማለት ነው። ስለዚህ እነዚህ ነገሮች ደግሞ በ army worm attack የማይደረጉ ነገሮች ናቸው። እነዚህንም ግን attack እንዳያደርጉብን ከፈለግን ምን መጠቀም እንችላለን? Insecticide መጠቀም እንችላለን። ነገር ግን በዋነኝነት የማያጠቁት እነዚህን ነው። እነዚህኞቹን ግን በጣም attack ያደርጋሉ ማለት ነው። So part ኦቻቸውን ስናይ ለምሳሌ የቅድም እንዳልኩት ይሄኛው የ moth ነው አይደለ? የ moth larval stage ነው። ስለዚህ የ moth እና የ butterfly larval stage ኦች፣ moth and butterfly larval stage ኦች caterpillar ኦች ናቸው። Caterpillar ያልናቸው ማለት ነው፣ አባጨጓሬ የምንለው። እነዚህ moth እና butterfly adult ከሆኑ ያላቸው mouth part ወይም አፋቸው ምንድን ነው? Sucking part ነው ወይም ደግሞ የሚመጥ ነው። ስለዚህ የሚበሉት nectar ን ነው ማለት ነው። ሄደው የተለያዩ flower ኦች ላይ ሲቀመጡ አይታችሁ አታውቁም? Butterfly ዮች ምሳሌ። ስለዚህ ሄደው ይቀመጡና አበባ ላይ nectar ን ከውስጣቸው ይመጣሉ ማለት ነው። የነዚህ adult ሲሆኑ ነው። ሌላ ደግሞ larva ሲሆኑ ወይም ደግሞ በ larval stage ሲሆኑ ግን mouth part ኣቸው sucking ሳይሆን biting ነው። ስለዚህ መገንጠል፣ መንከስ፣ መብላት ያንን ነው የሚችሉት። ለዛ ነው እነዚህ larval stage ኦቻቸው ሆነው እነዚህን ነገሮች የሚያጠቁት ማለት ነው። Biting mouth part ስላላቸው። እነዚህ larval stage ኦች የሁለቱ caterpillar ብለን እንጠራቸዋለን። ይሄ caterpillar ብናየው ለምሳሌ አባጨጓሬ ማለት ነው፣ hairy ነው፣ ፀጉር ያለው ነው። Spiny ነው፣ የሚዋጋ ነው። በእጁ የነካው ሰው ካለ የሚዋጋ ነው። ሌላኛው ደግሞ unusual shape ነው ያለው ወይም ደግሞ insect ኦች በአጠቃላይ invertebrate ኦች ናቸው ወይም ደግሞ backbone የላቸውም። እነዚህ larval stage ላይ ያሉት ደግሞ worm ኦች ናቸው። ስለዚህ የተዝለገለገ ነገር ነው ያላቸው shape unusual ነው ማለት ነው። So እነዚህን ዋና ዋና ነገሮች ስለ army worm ኦች መያዝ አለብን ማለት ነው። So እንደዚህ ጎጂ ከሆኑ army worm ኦች ሊሆኑ ይችላሉ፣ caterpillar ኦች ጎጂ ናቸው የምንልበት ዋናው ምክንያት ደግሞ agricultural crop ኦችን እዚህ ጋር ስለሚያጠቁብን ነው። Powerful jaw ን ያላቸው greedy eater ኦች ናቸው። ሲመገቡ greedy ናቸው። ያገኙትን ነገር ሙሉ ለሙሉ ነው የሚጨርሱት። ለምሳሌ አንድ ዛፍ ላይ ሄደን ብናስቀምጣቸው የዛፉ ሙሉ ቅጠሎች በልተው ይጨርሳሉ። Biting ስላላቸው ማለት ነው። Biting mouth part ስላላቸው። So እንዴት control ልናደርጋቸው እንችላለን? አንደኛው ቅድም tsetse fly ን እንዳደረግነው trap ልናደርጋቸው እንችላለን። ካልሆነ ደግሞ branch ኦችን ቆርጠን brush እናደርጋቸዋለን። ካሉበት ቦታ ላይ brush አድርገን እናስወግዳቸዋለን ማለት ነው። ካልሆነ ደግሞ cattle ኦችን ወይም ከብቶቻችንን infected የሆኑ area ዎች ላይ ማስሮጥ። ይሄ ማለት ማሳ መካከል ሳይሆን ለምሳሌ grass ን attack ያደርጋሉ ብለናል። ስለዚህ grass ላይ ተሰማርተው ካሉ cattle ኦቻችንን ወስደን grass ኡ ላይ ማስሮጥ ማለት ነው።
በ branch ኦች ደግሞ ሌላ brush ከማድረግ በተጨማሪ መምታትም ይቻላል። Beat በማድረግ ማስወገድ እንችላለን። እነሱን ካሉበት መግደልም ይቻላል፣ ማስወገድም ደግሞ ይቻላል። ሌላኛው ደግሞ ይሄኛው እዚህ ጋ ያለው ከሌሎቹ ለየት ያለ ነው፣ biological method ስለሆነ። እዚህ ጋር ያለው biological method የምንለው ምንድን ነው? Affect የሚያደርጉትን ለምሳሌ ጎጂ የሆኑትን እንደዚህ አይነት worm ኦች larval stage ላይ ያሉትን ምን እናደርጋቸዋለን? በሌላ animal እንዲበሉ ማድረግ ነው biological method ማለት። ስለዚህ chicken አምጥተን እንዲበሏቸው የምናደርግ ከሆነ biological method ነው ማለት ነው። ሌላ animal አምጥተን እንዲበሏቸው ካደረግን biological method ነው። ስለዚህ በዚህ method ምን እናደርጋለን? Chicken ኦቹም ተጠቃሚ ናቸው፣ እኛም ተጠቃሚ ነን ማለት ነው biological method በመጠቀማችን። ሌላኛው ደግሞ collecting them by hand፣ በእጃችን worm ኦች ስለሆኑ መያዝ ይቻላል፣ በእጃችን መሰብሰብም እንችላለን ማለት ነው። ስለዚህ በዚህ መልኩ control ልናደርጋቸውና በ agricultural crop ኦች ላይ የሚያመጡትን ጉዳቶች መቀነስ ይቻላል ማለት ነው። ሌላኛውና የመጨረሻው maize stalk borer moth የምንለው ነው። ይሄኛው ደግሞ በአማርኛ አገዳ ቆርቁር ብለን የምንጠራው ነው። ስለዚህኛው ደግሞ ስናወራ መያዝ ያሉብን ዋና ዋና part ኦች አንደኛ color ኡን ነው። Adult ኡን ካየነው color ኡ brown ነው። Wing span ኡን ወይም ደግሞ የክንፉን ስፋትና ትልቀት ካየን ደግሞ ከ35 እስከ 40 ሚሊ ሜትር የሚደርስ ስፋት ነው ያለው wing span ኡ ማለት ነው። የሚመገቡትን ነገር ደግሞ ብናይ ከ army worm ጋር የሚያገናኛቸው ነገር አለ። ለምሳሌ maize ይመገባሉ፣ sorghum ን ይመገባሉ። Even damage ሲያደርጉ እነዚህኞቹም sorghum ላይ ከሚያደርሱት damage ይልቅ maize ላይ የሚያደርሱት damage ይበልጣል። በጣም maize ተመጋቢዎች ስለሆኑ ማለት ነው። ሌላኛው ለምሳሌ sugar cane ን ይመገባሉ፣ ሸንኮራ አገዳ ማለት ነው። Grass ን ይመገባሉ። እነዚህ ነገሮች ልክ እንደ armyworm ኦች ሁሉ እነዚህም አጥቂዎች ናቸው ማለት ነው፣ ያጠቃሉ። እንቁላላቸውን ደግሞ ስናይ ልክ እንደ butterfly ዮች ሁሉ የእነዚህም under leaf ወይም ደግሞ ከቅጠሉ በታችኛው side ነው እንቁላላቸውን የሚጥሉት። ከዛ እንቁላላቸው እንደየሁኔታው ግን አብዛኛውን ጊዜ በ10 ቀን ውስጥ ይፈለፈላል ማለት ነው። በ10 ቀን ውስጥ ይፈለፈላል። ከዛ በኋላ እንግዲህ moth ስለሆነ የሚፈጥረው ምንድነው? Caterpillar ነው የሚፈጠረው። ሲፈለፈል larva ይፈጠራል። ከዚህ በኋላ የሚፈጠረው stage larva ነው ወይም caterpillar የምንለው። እኚህ caterpillar ኦች ደግሞ ቅድም ምንድን ናቸው ብለናል? ያጠቃሉ። Greedy eater ኦች ናቸው። በጣም ኃይለኛ የሆነ jaw ያላቸው ማለት ነው። ስለዚህ ምን ያደርጋሉ? እየሄዱ leaf ኦችን ይጨርሳሉ፣ grass ን ይጨርሳሉ። እሱ ብቻ ደግሞ አይደለም፣ እንደ sugar cane ያሉት ውስጥ እየገቡ shoot ኣቸውን ወይም ደግሞ ግንዳቸውን ይበሳሉ ማለት ነው። ግንዳቸውን በሚበሱበት ጊዜ hole ይፈጠራል። ስለዚህ ሁለት ነገር ያጠቃሉ። እንደዚህ አድርገን እንያዘው። Leaves ን ያጠቃሉ አንደኛ፣ ሌላ ደግሞ shoot ወይም ደግሞ stem የምንለውን ያጠቃሉ ማለት ነው። Leaf ን ሲያጠቁ የሚፈጥሩት window የሚባል ነገር አለ። ይሄ ማለት ክፍተት ማለት ነው። ስለዚህ እንደዚህ አይነት leaf ካለ የተወሰነ የተወሰነ part ኡን እንዲህ እየቦጨቁ በሚበሉበት ጊዜ window ይፈጠራል። Shoot ኡ ላይ ደግሞ ምን ይሰራሉ? Hole ይሰራሉ ወይም ቀዳዳ ይፈጥሩና እዛ ውስጥ ገብተው ይቀመጣሉ። እዛ ውስጥም ሊራቡ ይችላሉ ማለት ነው። Hole ይፈጥራሉ። በዚህ hole ምክንያት እነሱ ባደረጉት ጉዳት ምክንያት ያ shoot ቀስ በቀስ yellow ይሆናል color ኡ። ከዛ በኋላ ይሞታል ወይም die ያደርጋል ማለት ነው። እሱ ከሞተ በኋላ ደግሞ ወዴት ይሄዳሉ? ወደ ሌላ plant ደግሞ ሄደው ማጥቃት ይጀምራሉ ማለት ነው። ስለዚህ እነዚህም አደገኞች ስለሆኑ ልክ ቅድም ለ army worm ስንጠቀምባቸው የነበሩትን method ኦች በመጠቀም እነሱንም control ማድረግ ይቻላል ማለት ነው። So ይህም በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።